ከዛ የኔና የናታን ፍቅር ሲያስቀናችሁ ቤዛ ናታንን፣ አንተ ደግሞ እኔን ለማሰቃየት ወሰናችሁ።
ቆይ ማን ነው እንደዚህ አይነት ወሬ ያወራልሽ? ሲጀመር እኔና ቤዝ ከጓደኛ
የሀፌት ሰዎች ናታን ላይ ያደረሱበት አደጋ በጣም ከባድ ስለሆነ ናታን ይሞታል ወይንስ ይድናል የሚለው ተመልካችን አወዛግቦታል። እንግዲህ ኤፍራታ ናታንን ለማዳን ስትል ሀፌትን ታገበዋለች ወይንስ ደግሞ ፖሊሶቹ ተከታትለው ሀፌትንም ሆነ የሀፌትንም ሰዎች በቁጥጥር ስር ያውሏቸዋል? ምን ይመስላችኋል? እንግዲህ ሀፌት ናታንን እንዲሞት አልፈልግም፣ በቁሙ እንዲሰቃይ ነው የምፈልገው ብሎ ነበር ቀደም ሲል። ነገር ግን የሀፌት ተላላኪዎች ያደረሱበት አደጋ አንገቱ ስር ስለሆነ የወጉት ምናልባትም ናታን ላይ ተርፍ ይችላል የሚለው የብዙ ሰው ሀሳብ ነው። ናታን ከሞተ ይሄ ድራማ በጣም ያስጠላል። እውነት ለመናገር ናታን ላይ ሲወጋው እኔ ለራሱ የወጋኝ ነው የመሰለኝ። በጣም ይከብዳል ጩኸቱ፣ ስሜቱና እንደው ምናለ አንዱ መቶ ጀርባውን ቢለው እያልኩ ነበረና ይሄ ሀፌት ተላላኪ እንዴት እንደሚያናድደኝ ብታው፣ እንዴት ቅጥል እንደሚያደርገኝ ማለት ነው። ሲቀጥል እንግዲህ ማናጽዮን ለማስታወስ እየሞከረች ነበረ። እንግዲህ ሉሊትን ሽንት ቤት ውስጥ ያደረገቻትን አስታውሳ ከደቂቃዎች በኋላ ግን ልታስታውሰው አልቻለችም። በዚህን ሰዓት አሁን ላይ ናታን እህቱ ችግር ላይ ባለችበት ሰዓት፣ ማስታወስ በማትችልበት ሰዓት፣ እንደዛ አይነት የሚያግዘው በሌለበት ሰዓት እንደዛ አይነት ነገር መፈጠሩ በጣም ነው የሚያስጠላው። እንግዲህ ፖሊሶቹ ኤፍራታን እየተከታተሏት ስለሆነ ምናልባትም አሁን ላይ ናታንንም ከዚህ ወጥመድ ውስጥ ፖሊሶቹ ሊያወጡት ይገባል እንጂ ኤፍራታ ሀፌትን ማግባት የለባትም ብዬ አስባለሁ። እንግዲህ ሀፌት ደግሞ ያው ዝግጅቱን ጨርሷል። ኤፍራታን የሚያገባበት ቀን ነው የናፈቀው። እንዳለውም ከሆነ አንቺን ካገኘው በኋላ ነው ፍቅርንም ሆነ ደስታንም ሆነ መኖርንም ሆነ ያወቅኩት። ስለዚህ አንቺ የኔ ብቻ ነሽ፣ አገባሻለሁ እያለ እንግዲህ በተደጋጋሚ እየነገራት አይተናል። እናም እንግዲህ ሀፌት ቤዛ እስር ቤት ያው የገባችበት ምክንያት ኤፍራታ ላይ የግድያ ሙከራ አድርጋለች በሚል ጥርጣሬ ስለሆነ እንግዲህ ሀፌት እጁ ረዥም ስለሆነ ፖሊስ ጣቢያ በመሄድ ለቤዛ ምግብም ሆነ ውሃ እንዳትሰጧት ባለው መሰረት እንግዲህ ቤዛ ምግብም ሆነ ውሃ እያገኘች ባለመሆኗ በጣም ደክማለች። ታዲያ ግን ቤዛ እንደዛም ሆነ አሁንም ተንኮል ማሰቧን አላቆመችም። አባቴን የገደለችው ኤፍራታ ናት። ምክንያቱም እንግዲህ አባቴ የምትወደውን ፍቅረኛዋን በግድም ሆነ በውድ እኔ እንዳገባው ስላደረገ ምናልባትም ተናዳ ኤፍራታ ናት ያስገደለችው እያለች ትገኛለች። እናም ኤፉ ደግሞ እንደዚህ አይነት ተንኮልና ሴራ የማታቅ ምስኪን የዋህ የሆነች ልጅ ናት። እንግዲህ ቤዛ ይሄንን የግድያ እንኳ ሙከራ አድርጋባት፣ ነገር ግን አሁንም ቢሆን ኤፍራታ ቂም አልያዘችባትም። እናም ሐረግ ድራማ እንግዲህ ከቀን ወደ ቀን አጓጊና ልብ አንጠልጣይ እየሆነ የመጣ ድራማ ነው። ናቱ መሞት የለበትም። ናታንን እንግዲህ ከወጋው በኋላ መሬት ለመሬት እየጎተተው ሲሄድ እንዴት እንደተናደርኩ ብቻ ጠይቆኝ። ይሄ ቁም ለቁም ነው የሚባለው። ይሄ ረዥም ልጅ እንደው ወይኔ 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 እንግዲህ።